እርሱን የሚመስል አንዳችም ነገር የለም ይላል። ፍጡራን እሱን ሊመስሉ አይችሉም።
አደም አላህን ይመስላል። አላህ አደምን ሲፈጥረው 60 ክንድ ወይም ደግሞ 30 ሜትር አድርጎ እንደፈጠረው ሐዲሳት ይናገራሉ። አደም ማንን ይመስላል ብንባል አላህን ይመስላል። አላህ ደግሞ ማንን ይመስላል ብንባል አደምን ይመስላል። ይህንን ያልኩት እኔ አይደለሁም። ሐዲሳት አላህ አደምን ሲፈጥር በራሱ አምሳል በራሱ image እንደፈጠረው ሐዲሳት ይናገራሉ። እነዚህም ሐዲሳት ሳሂህ ሐዲሳት ናቸው። ለምሳሌ በ screen ላይ ከምትመለከቱት ጀምሮ ሳሂህ ሙስሊም 2841፣ ሳሂህ ሙስሊም 2612 እና ሌሎችም በ screen ኑ ላይ የምትመለከቷቸው አላህ አደምን ሲፈጥር በራሱ image እንደፈጠረው ይናገራል። እኔ የገረመኝ ደግሞ 30 ሜትር የሆነው አዳም ነው። የኔ ጥያቄ ብዙ ጊዜ ሙስሊም ወገኖቻችን አላህ አምሳያ የለውም እሱን የሚመስል የለም እያሉ በሰላቶቻቸው በመንዙማቸው ያሰሙናል፣ ደግሞ እንሰማለን። የኔ ጥያቄ አላህ አደምን አይመስልም ወይ? ምክንያቱም እነዚህ ሐዲሳት አላህ አደምን ሲፈጥር በራሱ image ፈጠረው፣ በራሱ መልክ ፈጠረው ተብሎ ስለተጻፈ ማለት ነው። ይህንን ጥያቄ በቅንነት መልሱልኝ። ስለ አዳም ካነሳን አይቀር ዘንዳ ሁለተኛው ጥያቄ የአደምና የሙሳን ክርክር ይዤላችሁ መጥቻለሁ። አደምና ሙሳ ሲከራከሩ ሙሳ ወደ አደም መጥቶ እንደዚህ ይለዋል፣ የሰው ልጆች ከገነት እንዲወጡ ያደረግክ አንተ ነህን? ይለዋል። ከዛ አደምም መልሶ ለሙሳ እንደዚህ አለው፣ no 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 no፣ ለምን እኔን ትከሰኛለህ? ጥፋቱ የኔ አይደለም። እኔ ሳልፈጠር አላህ በእኔ ላይ የቀደረው ወይም ደግሞ የወሰነው ውሳኔ ነው፣ ጥፋቱ የኔ አይደለም ይለዋል። በዚህም ክርክር ሐዲሳት እንደሚናገሩት አደም ሙሳን እንደረታው ሐዲሳቶቹ screen ላይ እንደምትመለከቱት ይናገራሉ። እዚህ ላይ የኔ ጥያቄ ብዙ ጊዜ ሙስሊም እህትና ወንድሞቻችን አደም ከገነት የወጣው በራሱ ጥፋት ነው፣ የተቀጣውም ራሱ ነው፣ እኛን አይመለከተንም፣ የአላህም እጅ የለበትም ይሉናል። አደም ከገነት እንዲወጣ ያደረገው አላህ አይደለምን? በክርክሩም አደም ሙሴን ባሸነፈበት እኔ አይደለሁም፣ እኔ ሳልፈጠር አላህ አስቀድሞ ቀድሮብኝ ነው ይለዋል። ዛሬ ብዙ እህትና ወንድሞች ለመውደቃቸው ለመሳታቸው የአላህ እጅ የለበትም ወይ? ወይም ደግሞ አስቀድሞ አላህ ስለወሰነባቸው አይደለም ወይ? ምክንያቱም አባታችን አደም ስለሆነ በአደም በኩል አስቀድሞ ስለተወሰነብን። ይህንንም የሚደግፉ ሐዲሳት አሉ ከዚህ በፊት ያቀረብኳቸው። ሚሽካት አልማሳቢ 119 B ላይም እንደሚናገረው አላህ አደምን በፈጠረበት ቀን ከግራ የወጡት ጥቋቁር የሰው ዘሮች ለጀሃነም፣ ከቀኝ የወጡት ነጫጭ የሰው ዘሮች ደግሞ ለጀነት፣ እኔ ግድ የለኝም ብሎ ገና ሳይፈጠሩ በከለራቸው ብቻ አላህ አስቀድሞ ለጀነትና ለገሃነም ብሎ እንደወሰነባቸው ሐዲሳቶቹ ይናገራሉ። ስለዚህ አደም ከገነት ለመውጣቱ ተጠያቂው ማን ነው? እነዚህን ጥያቄዎች በቅንነት መልሱልኝ። ስለ አዳምና ስለ ውድቀቱ ካነሳን አይቀር ዘንዳ መጽሐፍ ቅዱሳችን ላይ አንድ ክፍል ላንብብላችሁ። እንደዚህ ይላል። በሮሜ መጽሐፍ ምዕራፍ 5 ከቁጥር 17 ጀምሮ እንደዚህ ይላል። በአንዱም በደል ሞት በአንዱም በኩል ከነገሰ፣ ይልቁንም የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። ኢየሱስ ያድናል። ልክ ነው። ሁሉም ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎታል። በአንዱ አዳም አለመታዘዝ ሁሉ አልታዘዙ፣ በአንዱ መሞት ሁሉም ሞተዋል። ግን ሁላችንም ሞተን ሁላችንም ባለመታዘዝ አልቀረንም። በአንዱ መታዘዝ ስለ ሰው ልጆች ኃጢአት ሰው ሆኖ ወደዚህ ምድር ወደ መጣው፣ ሰው ሆኖ ብቻ በመጣው አይደለም፣ ስለ ሰው ልጆች ኃጢአት መስቀል ላይ በተሰቀለው ኃጢአታችን ተወግዶልናል። አለመታዘዛችን ተወግዶልናል። ቅጣታችንን ተቀጥቶልናል። መጽሐፍ ቅዱሳችን ይህን ያስተምራል። ሙስሊም እህትና ወንድሞቼ ኢየሱስ ክርስቶስ ይወዳችኋል። ለጥያቄ መልስ በቅንነት እንድትሰጡኝ በጌታ ፍቅር አሳስባችኋለሁ። ክርስቲያን ወገኖቼ ይህንን መልእክት share በማድረግ copy link duet በማድረግ አድርሱልኝ። ጸጋና ሰላም ይብዛላችሁ። ተባረኩ።